የባህር ዳር ሕዝብን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት ደሳለኝ ጫኔ ለኢዜአ እንደገለጹት የመረጣቸው ሕዝብ እንዲፈቱለት የሚፈልጋቸውን ጥያቄዎች አንስቷል። ካነሳቸው ጥያቄዎች መካከልም የንጹህ መጠጥ ውሃ አቅርቦት እጥረት፣ ስራ አጥነት፣ የኑሮ ውድነት፣ የአገልግሎት አሰጣጥ፣ የይዞታ ማረጋገጫና የልማት ተነሺዎች የካሳ ክፍያ ይገኙበታል ብሏል። የባህር ዳር ከተማ በሀገሪቱ እንዳሉ አቻ ከተሞች በምታመነጨው በራሷ ገቢ ልትተዳደር ይገባል የሚል ጥያቄ መቅረቡን ገልጿል። እኛም ህዝቡ እንዲፈቱለት ያነሳቸው የልማትና የመልካም አስተዳደር ጥያቄዎች አፋጣኝ ምላሽ እንዲያገኙ ከከተማ አስተዳደሩ፣ ከክልሉና ከፌዴራል መንግስት አመራሮች ጋር ተቀራርበን ለመስራት ቁርጠኛ ነን ብሏል።
እኛ እንደ ተወካይ ወደፊት ማድረግ ያለብን ምንድን ነው? ከከተማ አስተዳደሩ፣ ከክልሉና ከፌዴራል መንግስቱ ጋር እየተነጋገር እነዚህ የህዝብ ጥያቄዎች መንግስት ትኩረት ሰጥቶ እንዲሰራባቸውና መልስ እንዲሰጣቸው የመደገፍ፣ የመጎትጎት እና የመሟገት ስራዎችን እንሰራለን። አስፈላጊውን መልስ ካላገኘን ደግሞ ወደ መረጠን ህዝብ ወስደን ጉዳዩን የሄድንበትን ርቀትና ያገኘነውን መልስ ምናሳውቅ ይሆናል።
የደሴ ከተማ በአሸባሪው ትህነግ ከፍተኛ ዘረፋና ውድመት የደረሰባት በመሆኑ መንግስት በመልሶ ማቋቋሙ የፋይናንስ ድጋፍ እንዲያደርግ ህዝቡ መጠየቁን የገለጹት ደግሞ የህዝብ ተወካዮች ምክር ቤት አባል የሆኑት ማህተመ ኃይሌ ናቸው። ላለፉት 14 ዓመታት በከተማዋ ተጀምሮ ያልተጠናቀቁ የመንገድና የድልድይ መሰረተ ልማቶች ትኩረት ተሰጥቷቸው በፍጥነት እንዲጠናቀቁና በጦርነት ቤታቸው የፈረሰባቸው ነዋሪዎች የካሳ ክፍያ ጥያቄ ማቅረባቸውን አመላክቷል። የክልሉና የፌዴራል መንግስት ሊመለሱ የሚገባቸውን የመልሶ ማቋቋም የማህበራዊና ኢኮኖሚያዊ ጉዳዮች ለአስፈጻሚው አካል በተደራጀ መልኩ በማቅረብ እንዲፈቱ ክትትል እንደሚያደርጉም ተናግሯል።
ህዝብ ተወካዮች ምክር ቤት በመረጣቸው አካባቢዎች ሄዶ የተሰበሰቡ ጥያቄዎችና የተደረጉ ውይይቶች በህዝብ ተወካዮች ምክር ቤት አባላት ትልቅ አጽንኦትና ክትትል ይደረግባቸው። እነዚህ ጥያቄዎች እያንዳንዳቸው ህብረተሰቡ ያነሱት ጥያቄዎች ተሰንደው የጊዜ ገደብ ተቀምጦላቸው ክትትል የሚደረግባቸው ነው የሚሆነው።
ከደቡብ ጎንደር ዞን የጉና በጌ ምድር ወረዳን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑት መሰረት ሞላ በበኩላቸው ከህዝብ የተሰበሰቡ ጥያቄዎችና የተደረጉ ውይይቶች መፈጸማቸው ክትትል ይደረግባቸዋል ብሏል።
በርካታ በፌዴራል መንግስት ደረጃ ምላሽ ሊሰጣቸው የሚገባ ከመልሶ ማቋቋሙ እስከ መሰረተ ልማቱ በኢኮኖሚውም በማህበራዊም ጥያቄዎች አሉ። ስለዚህ ይህን በተደራጀ መንገድ አቅርበን ለሚመለከታቸው የሚኒስቴር መስሪያ ቤቶች አስፈጻሚ አካሎች በማቅረብ አስፈላጊውን ክትትልና ቁጥጥር እንደ ህዝብ ተወካዮች ምክር ቤት የምናደርግ ይሆናል።
በየደረጃው ያለው አስፈጻሚ አካልም ህዝቡ ላቀረበው ጥያቄ የአጭር፣ የመካከለኛና የረጅም ጊዜ እቅድ አውጥቶ ለጥያቄዎቹ ፈጣን ምላሽ እንዲሰጥ የክትትልና ቁጥጥር ስራዎችን አጠናክረው እንደሚቀጥሉ የምክር ቤት አባላቱ አስታውቋል።